የተከበራችሁ አድማጮች እንደምንከረማችሁልኝ፣ አሁን ገጽ 107 ላይ ነን። ጤና ይስጥልኝ። ዛሬ ከአሌክስ አብርሃ ዙበይዳ ከሚለው መጽሐፍ ላይ የክቴን ያላየ ኬቲን ያመሰግናል የሚለውን አቀርብላችኋለሁ። ገጽ 107 ተገለጠ። የክቴን ያላየ ኬቲን ያመሰግናል። አና ፍራንክ የተባለች ሙጥቅላ የአይሁድ ታዳጊ በዘመነ ናዚ ኮርኒስ ውስጥ ተደብቃ ጻፈችው የተባለ የግል ማስታወሻ፣ የማስታወሻ ስም ኬቲ ነው። በመጽሐፍ ተጠርዞ አነበብኩትና ዓለም የተንጫጫው ለዚህ ነው እንዴ? የአያቴ ማስታወሻ ቢያዩ ምን ሊሉ ነው ብዬ ተገረምኩ። የአያቴ ማስታወሻ ደብተር የተገኘው በአንድ ዕድሜ ጠገብ ጎተራ ውስጥ ነው። ጎተራ ለማታውቁ አንዳንድ የከተማ ልጆች ጎተራ ማለት የገጠር ፍሪጅ ማለት ነው። ውስጡ እህል ይቀመጥበታል። ከሳጠራ ተሰርቶ ዙሪያውን በጭቃ ወይም በበት ስለሚለሰን ውስጡ የሚቀመጠው እህል በሙቀት ሳይበላሽ ለረጅም ጊዜ ይቆያል። አንዳንዴ መሬት ተቆፍሮ ጉድጓዱ እንደ ጎተራ ሊያገለግል ይችላል። እንግዲህ ጎተራው መጠኑ እንደ ባለቤቱ ሀብትና ፍላጎት ይወሰናል። አና እና አያቴ በድሮ ጊዜ ከአንድ አምባገነን የመንደር አስተዳዳሪ ጋር የከረረ ጸብ ውስጥ በመግባቱ እዚህ ጎተራ ውስጥ 40 ቀንና አንድ ሌሊት አሳልፏል። ሌሊት ሌሊት ከጎተራው ወጥቶ ጫካ ይገባና ሳይነጋ ወደ ጎተራው ይመለሳል። ታዲያ በዘመኑ የነበረውን የየቀንና የየሌሊት ውሎውን ከብራና በተዘጋጀችው ግሩም ማስታወሻ ደብተሩ ላይ ከቅጠላ ቅጠልና ከከሰል በተቀመመ ቀለም ያሰፍር ነበር። የማስታወሻ ስም የክቴ ብሎ ነበር የሚጠራት። እንግዲህ ከዚህ ማስታወሻ ብራናው ላይ ያገኘሁት አንድ ከመቆየት ብዛት ተረት የሆነ እውነት ነግራችኋለሁ። ወዳጄ የክቴ፣ ዛሬ ጉድ ሆኜልሽ ነበር። ይሄ የጎተራው ቅንቅን ምናምን ሰውነቴን ሲያሳክከኝ ጊዜ ቀስ ብዬ ከጎተራ የወጣሁና በጠራራ ፀሐይ ወደ ወንዝ በረርኩ። ማንም ሰው የሌለበት ጅረት መርጬ ልብሴን ሳንቸፈችፍ አንድ የተራበ ጅብ ከእኔ ከፍ ብሎ መቆሙን አየሁ። ይኸውልሽ የክቴ፣ በጠራራ ፀሐይ ሰው ነፃነት አጥቶ በየጎተራው ሲታጀል መንደሩ ጅብ ይፈነጭበታል። ድንገት ከወደ ላይ አንዲት አህያ ሰበር ሰካ እያለች መጣች። ፍርጥም ያለች እንኳን ለጅብ ለሰው የምታስጎመጃ አህያ አውቃታለሁ። የአቶ አስፋው አህያ ናት። ድንገት የሆነ ገርገጭ የሚል ነገር ሰምቼ ብዞር በአካባቢው ምንም ነገር የለም። ለካስ ጅቡ ምራቁን ሲውጥ የጉሮሮ ድምፅ ነው። አህያዋ ከወፍጮ ቤት እንደመጣች ታስታውቃለች። አካላቷ ሁሉ ዱቄት ለብሷል። ከኔ ትንሽ ራቅ ብላ ውሃውን በጉጉት ምጥጥ ታደርገው ጀመር። ጅብ ከበላይ ነፃነት ያጣ ሆኔ መሃል፣ አህያ ከበታች። ሕይወት እንዲህ ያለ ምድጃ ላይ ይጥድሻል አንዳንዴ። ጅቡ ያጉረመርም ጀመር።
ምን እዚህ ከየትም እየመጡ ያደፈረሱብናል
አለልሻ። እኔ ደግሞ ልብሴን የማንቸፈችፍበት እንዶድ ሽቅ መሄድ ጀመረ እንዴ ብዬ
አያጅቦ ወይ ዝቅ ልበልልህ እንዴ ካደፈረስኩብህ ኧረ አንተ ምን አደረክ?
አልኩት።
አንተማ የኛው ነህ ወዳጄ
ብሎኝ እርፍ። ይታይሽ የክቴ፣ ተራሽ እስኪደርስ ጅብም የኛ ይልሻል። በፍርሃት ቀን ተደብቀሽ ሌሊት ስትወጪ ሌሊት ፈጥሯቸው ቀን ያወጣቸው ሁሉ እንደኛ ሆነች ይሉሻል። ይንቆራጠጥ ጀመረ ጅቡ።
ዱቄታም
አለ። የሚመልስልነት ሲያጣ ድምፁ ከመጀመሪያው ከፍ አድርጎ
አመዳም ሁሉ የማንም ወዛደር ኩሊ እዚህ እየመጣ ውሃችንን ይጨልጣል። አሁንም ጅረቱን ሁሉ ሊያደርቁት እኮ ነው
አለና ጎደራ። አህያ እንዳልሰማች ዝም ብላ ውሃዋን ትጠጣለች። ጆሮዋን አቁማ በቆረጣ የጅቡን እንቅስቃሴ እየተቆጣጠረች
ደንቆሮ ሁሉ ለስሙ ሐውልት የሚያካክል ጆሮ ያውም ሁለት ሰጥቷቸዋል እንጂ አይሰሙም እኮ
ብሎ ከትከታ ብሎ ሳቀ። አህያ አሁንም አልመለሰችለትም። ዝም ብላ ውሃዋን ትጠጣለች። ይህን ሁሉ ውሃ የምትጠጣው እንደው ፈርታ ይሆን እንጂ ፈልጋ አልመሰለኝም። ጅቡ ትንሽ አንገቱን ሰገግ አደረገና
ከነ ዱቄታቸው እየመጡ ወንዛችንን ቡሃቅ አስመሰሉት
አለ። አህያ የተበሳጨች ትመስላለች። እንደምንም ራሷን ተቆጣጥራ ዝም አለች። አያጅቦ ግን ከእስካሁኑ በጎላ ድምፅ
ከዛሬ ጀምሮ እዚች ወንዝ አካባቢ አንድም አመዳም ጆሮአም ዱቄታም ደንቆሮ አህያ ሁሉ ይደርሳትና ውርድ ከራሴ
አለ። ማለት ብቻ ሳይሆን ፈንጠር ብሎ አህያ የመጣችበትን መንገድ ዘግቶ ቆመ። አህያ እንዳለቀላት አወቀች። ስለዚህ ዘና ብላ ጅቡን እያየች መብላት ሲፈልጉ አዋጅ ያበዛሉ አለች። አሁን ጅቦ ገጠመው።
የማንም አመዳም አህያ አዋጃችንን ያናንቃል። ወይ ጊዜ መታገሳችን አስናቀን
አለ ፉከራኝ በሚመስል ድምፅ መንገዷን የባሰ እየዘጋ። ኤዲያ አዋጁ ቀርቶብን የማንንም ግማታም ጥንብ አንሳ ወንዛችንን ባላቆሸሸብን አለች አህያ በሚገርም ድፍረት። አህያዋ ጅብ መሰለችኝ። ቀጥ ብዬ ሳያት ያው አህያ ናት። ታዲያ የድፍረት ከየት መጣ? ጅቡ ወደ እኔ እየተመለከተ
ልብ አድርግ አዋጃችንን ስታጣጥል ኧረ የጅቦች ትዕግስት በዛ
አለኝ። አልኩ። ምን አባቴ ላድርግ? ኤዲያ እባክህ ያንተ አዋጅ መጀመሪያ ለዚህ ወሰን አልባ ሆድህ ገደብ አበጅለት። ለእኛ አዋጅ ከማዝነብ ደግሞ እንመጣለን፣ ወንዛችንን የማንም አነፍናፊ ጅብ አይከለክለንም አለች።
ይሄ አዋጃችንን በጉልበት ከመናድ አይተናነስም
አለና ጅቡ አፈጠጠባት። አህያ ኮራ ብላ ወደ ጅቡ ሄደችና አሳልፈኝ አለችው። አለቀላት ብዬ ሲቦጫጭቃት ላለማየት በፍርሃት ስሸማቀቅ ጅብ መንገዱን በጸባይ ለቀቀላትና
እኛ ማንም ተራ አህያ ተናገረን ብለን መንገድ አንዘጋም
አለ። ጅብ እንዴት ነው እንደዚህ የተለወጠው ብዬ ገረመኝ። አህያ ራሷ ባለማመን ዞር ብላ እያየች ሄደች። በእፎይታ ተነፈስኩ። ጅቡ እንዲህ አለኝ።
ይገርምሃል፣ እኛ ጅቦች ብዙ እንስሳት ካለ ስማችን ስም ይሰጡናል። ሆዳም፣ ራስ ወዳድ፣ ጨካኝ አድርገው ስለሚስሉን ሌላው ቀርቦ ሳያየን ሲያብጠለጥለን ይኖራል
አለ እስን ብሎ።
ኧረ ተገቢ አይደለም። አሁን እንኳን ምን ያህል ታጋሽ እንደሆንክ አስመሰከርክ እኮ
አልኩት ከልቤ በሆነ አድናቆት። ስንጫወት ቆይተን እኔም ልብሴ ሲደርቅ ወደ ጎተራዬ ተመለስኩ። ከሌሊቱ 9 ሰዓት። የክቴ የክቴ፣ አሁን ሌሊት ነው። ሰበር ዜና። ጎተራዬ ውስጥ ሆኜ መንደርተኛው ሲንጫጫ ሰማሁ። የአቶ አስፋው አህያን ከጋጣዋ ጎትቶ ጅብ ወሰዳት እያሉ። ገጽ 107 ተከደነ። ሮማን አየለ ነኝ። ቸር እንሰንብት።